በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የጀመርነው የትምህርታችን ተከታታይ ርዕስ ጽንዓት የሚል ነው። የመጽሐፈ ኢያሱ ወልደ ነዌ ትርጓሜ ነው። ወደ ትምህርቱ ከመግባታችን በፊት እንጸልያለን። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ቁጥር 5 ላይ ያለውን በጸሎት መንፈስ ሆነን እያነበብን የሁለተኛውን ቀን ትምህርት እንጀምራለን። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። ሁሉን የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ላትረሳ ያሰብከን፣ ላትጥል ያስከን፣ ላትጠላ የወደድከን፣ ላትከዳ የታመንክልን አንተ ስለሆንክ በእውነት እናመሰግንሃለን። ብዙ በደላችንን ይቅር ስላልክ፣ እኛ እንኳን ልንቀበለው ያቃተንን ይህንን ማንነታችንን ስለተቀበልክ፣ በክቡር ደምህም ከበደላችንና ከኃጢአታችን ሁሉ ስላነጻህን፣ የዛሬ ሰው ብለህ ደግሞ በፊትህ ስላቆምከን እናመሰግንሃለን። እንደ ቸርነትህ ዛሬም ሐዘኔታ ስላልተለየን፣ እንደገና ልታበረታን፣ እንደገና ደግሞ ካቆምንበት ልታስጀምረን ጸጋህን፣ ምሕረትህን፣ ድምፅህን ስላመጣህልን ተመስገን። ጌታ እግዚአብሔር ሆይ የሚወረሰው ብዙ ነው፣ እኛ ግን ዝለን ተቀምጠናል። ያዘጋጀህልን በረከት ብዙ ነው፣ እኛ ግን በትንሽ እርካታ ተረጋግተናል። የዘላለም ቅዱስ እግዚአብሔር ሆይ ካሰብነው ሳይሆን ካሰብክበት ዳር አድርሰህ እንደ ቸርነትህ ጉባኤያችንን እንድትባርክ ቃልህንም ደግሞ በመካከላችን እንድትቆርስልን ሕልውና እንዲሰማን መባረክህ እንዲዳስሰን ጌታ ሆይ እንጠይቅሃለን። ለመናገር ጥበብ፣ ለመስማትም ማስተዋል፣ ለመኖርም ጸጋን እንድትሰጠን ጌታ ሆይ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን ጽናት የሚል ነው። የመጽሐፈ ኢያሱ ወልደ ነዌ ጥናት ነው። መጽሐፍ ቅዱስ እንደሚነግረን ከመጀመሪያው መጨረሻው ይሻላል። በሩጫ ሜዳ ላይ ለመጀመር አሯሯጮችም ይጀምራሉ፣ አበረታቻዎችም ይጀምራሉ። የሚጨርሱት ግን ጥቂቶች ናቸው። የሚጨርሱት ግን ዓላማ ያላቸው ናቸው። በክፍል አንድ ትምህርታችን እንደተነጋገርነው የክርስትናው የአገልግሎቱ የመንፈሳዊነቱ ወደብ ሰማይ ነው። በትንንሽ በረከቶች ትልቁን በረከት መጣል፣ በትንንሽ ድሎች ትልቁን ድል መዘንጋት እንደማይገባን የእግዚአብሔር ቃል ያስረዳናል። እግዚአብሔር የሥጋ አምላክ ነው። እግዚአብሔር የነፍስ አምላክ ነው። ሥጋን የፈጠረ እግዚአብሔር ነው። ነፍስን የፈጠረ እግዚአብሔር ነው። ሥጋን በድካሙ የሚያበረታ፣ በሕመሙ የሚፈውስ፣ በረሃቡ የሚያጠግብ፣ በርዛቱ የሚያለብስ፣ በስደቱ የሚጠቀልል እግዚአብሔር ነው። ነፍስንም በትካዜዋ የሚያጽናና፣ በድካሟ የሚያበረታ፣ በቁስለ ኃጢአት ስትያዝም የሚፈውሳት እግዚአብሔር ነው። ስለዚህ እግዚአብሔር የነፍስና የስጋ ጥያቄያችን ሙሉ መልስ ነው። እግዚአብሔር የነፍስና የስጋ ጥያቄያችን ሙሉ መልስ ነው። ለዚህ ነው መጽሐፉ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ይላል። ቤትን ስንመለከት ምድራዊ ነው። ምድራዊውንም ቤት የሚያበጅ እግዚአብሔር ነው። ከተማን ስንመለከተው ምድራዊ ነው። ከተማንም የሚጠብቅ እግዚአብሔር ነው። እግዚአብሔር ከቤተ ሰሪው ጋር ካልሰራ ቤቱ አይጠቃለልም። እግዚአብሔር ከጠባቂው ጋር ካልጠበቀ ከተማ አይረጋጋም። ስለዚህ እግዚአብሔር የሰሪዎች ሰሪ የጠባቂዎችም ጠባቂ ነው። እግዚአብሔር ይመስገን። ለባለጠጎች የሚሰጥ በሚፈርዱትም የሚፈርድ ነው። ለሁሉ ምክንያት ነው፣ ለሁሉ መነሻ ነው። እሱ ግን ምክንያት በሌለው ሕልውና የሚኖር ነው። መነሻ በሌለው ሕልውና የሚኖር አምላክ ነው። ልብ አድርጉ። እግዚአብሔር ሲጠራን በገበሬ መልክ ተጠርተን ከሆነ ትዕግስት ያስፈልገናል። እግዚአብሔር ሲጠራን በወታደር መልክ ተጠርተን ከሆነ ቆራጥነት ያስፈልገናል። እግዚአብሔር ሲጠራን አሁንም በስፖርተኛ መልክ ተጠርተን ከሆነ ዲሲፕሊን ያስፈልገናል። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ በምዕራፍ 2 ላይ እነዚህን ሶስት ወገኖች ይጠቅሳል። ስፖርተኛውን ይጠቅሰዋል። ስፖርተኛው በዲሲፕሊን የሚመራ ነው። እያንዳንዱ ነገር የራሱ ስነ ስርዓት አለው። ስፖርትም የራሱ ስነ ስርዓት አለው። ስለዚህ ስፖርተኛው ከሚጎዱ ነገሮች ብቻ አይደለም፣ ከሚጠቅሙ ነገሮችም ይከለከላል። ለምን? ዓላማውን ለማሳካት። እንደዚሁም የክርስትና ጉዟችንን ከግብ ለማድረስ ከሚጎዱን ኃጢአቶች ብቻ አይደለም፣ ከሚጠቅሙንም ነገሮች አንዳንዴ እንለያለን። በገበሬ መልክ ደግሞ እንደዚሁ መጽሐፉ ያስረዳል። ገበሬው በዝናብ በአረንቋ ይዘራል፣ በፀሐይ በደረቀ መሬት ደግሞ ያጭዳል። ስለዚህ ገበሬው ይታገሳል። ክርስትናም እንደዚሁ ምን ይፈልጋል? ትዕግስት ይፈልጋል። ወታደርም ደግሞ ሕይወቱን አስቀምጦ እንጂ ጊዜውን አስቀምጦ የተቀጠረ አይደለም። ስለዚህ ጊዜውን፣ በረከቱን፣ ሙያውን ሳይሆን ሕይወቱን ያስቀመጠው ወታደር ለመንግስቱ ታማኝ ነው። በእውነት ስናየው የጊዜ ኪራይ ከሰጠን ከኛ ይልቅ የወታደሩ ደሞዝ አነስተኛ ነው። የወታደሩ ኑሮ ዝቅተኛ ነው። ነገር ግን ለመንግስቱ ምንድነው? ታማኝ ነው። ታማኝ ነው። ምናልባት ከሌሎች አንጻር ስናየው የኛ ኑሮ አነስተኛ ሊሆን ይችላል። እኛ ግን ሰራዊተ ክርስቶስ ነን። ሰራዊተ ክርስቶስ ነን። ስለዚህ ሕይወትን አስቀምጠን ከጀመርን ክርስትና ቀላል ነው። ጊዜን አስቀምጠን ከጀመርን፣ ሙያን አስቀምጠን ከጀመርን ግን ክርስትና ሊከብደን ይችላል። ምክንያቱም ሕይወትን የሚጠይቅ ነገርን በሙያ መተካት አይቻልም። ሕይወትን የሚጠይቅ ነገርን በሙያ መተካት አይቻልም። ሕይወትን የሚጠይቅ ነገርን በገንዘብ መተካት አይቻልም። ሕይወቱን ለሰጠን ጌታ ከሕይወት ያነሰ ነገር መስጠትም ነውር ነው፣ ነውር ነው ወገኖቼ። መጽሐፈ ኢያሱ ስለዚህ ጽንዓት ነው የሚያስተምረን። መጽሐፈ ኢያሱ እግዚአብሔር ተስፋውን የሚፈጽም አምላክ መሆኑን ያስረዳል። እግዚአብሔር ተስፋውን የሚፈጽም አምላክ መሆኑን ያስረዳል። በኦሪት ዘጸአት በምዕራፍ 15 ቁጥር 12 እስከ 21 ላይ እግዚአብሔር ለአብርሃም ተስፋን ሰጥቶታል። ከአራት ትውልድ በኋላ፣ ከ400 ዓመት በኋላ ዘርህ ይህችን ምድር ይወርሳል ብሎት ነበረ። ስለዚህ መጽሐፈ ኢያሱ የ400 ዓመት ተስፋ መፈጸሙን የሚያበስር ነው። መጽሐፈ ኢያሱ እግዚአብሔር የ400 ዓመት ተስፋን እንደፈጸመ የሚያበስር ነው። ልብ አድርጉ። እግዚአብሔር ዘመናት ቢረዝሙም ተስፋውን አይረሳም።
እግዚአብሔር ተስፋውን የሚፈጽመው ያዩኛል፣ ይታዘቡኛል ብሎ አይደለም። ምክንያቱም አሁን አብርሃም የለም፣ እግዚአብሔር ግን አለ። ወገኖቼ እናንተ ለእግዚአብሔር ስትኖሩ እግዚአብሔር ዘራችሁን ይጠብቃል። እናንተ ራሳችሁን ፍጹም ለእግዚአብሔር ስትሰጡ በሌላችሁበት ዘመን እናንተን ተክቶ እግዚአብሔር ለቤታችሁ ይሰራል። ብዙዎቻችን ያለመኖርን ስጋት ብዙዎቻችን ያለመኖር ስጋት ይዋጋናል። እኔ ባልኖር ልጆቼ ምን ይሆናሉ? እኔ ባልኖር ትዳሬ ምን ይሆናል? እኔ ባልኖር ቤተሰቤ ምን ይሆናል? እናንተ ለእግዚአብሔር ኑሩ። እናንተ በሌላችሁ ዘመን እግዚአብሔር እናንተን ተክቶ ይሰራል።
አሜን።
ልብ አድርጉ። እግዚአብሔር እናት እልፍ ብትል እናት መሆን የሚችል፣ አባት ዘወር ቢል አባት መሆን የሚችል፣ ወንድም ባይገኝ ወንድም ጋሻ ሆኖ የሚጋርድ፣ እህት ባትኖር እህት ሆኖ ገበናን የሚደብቅ እግዚአብሔር ታማኝ አምላክ ነው። አዎ መጽሐፈ ኢያሱ እግዚአብሔር ከ400 ዓመት በኋላ ተስፋውን እንደፈጸመ የሚያበስር የእግዚአብሔር የታማኝነቱ አስረጂ መጽሐፍ ነው። እግዚአብሔር ተስፋ ሰጥቷችኋል ወገኖቼ። ምናልባት መታገስ ያቃታችሁ እናንተ 4 ዓመት ነው። አብርሃም ግን የተጠየቀው 400 ዓመት ነው። እግዚአብሔርን የሚያምን እንዲህ እንደሚባረክ አብርሃም አላየም፣ እኛ ግን አይተናል። ዛሬም የአብርሃም ዘር፣ ዛሬም የአብርሃም ትውልድ በግርማ ይኖራል፣ በበረከት ይኖራል። እስራኤል የሚባለው ግዛት ከላይ እስከ ታች 480 ኪሎ ሜትር ያህል ነው። ጎኑ 60 ኪሎ ሜትር ያህል ነው። የኢትዮጵያን አንድ ጠቅላይ ግዛት ነው የሚያህለው። በአንድ ቀን ዞራችሁ ነው የምትጨርሱት። ልብ አድርጉ። 7 ሚሊዮን የሚጠጉ እስራኤላውያን 700 ሚሊዮን በሚሆኑ ጠላቶቻቸው ተከበዋል። ግን በግርማ ይኖራሉ። ድል በሰራዊት ብዛት አይደለም፣ ድል በእግዚአብሔር ነው።
አሜን።
አዎ መጽሐፈ ኢያሱ እግዚአብሔር ተስፋውን የሚፈጽም አምላክ መሆኑን ያሳያል። ስለዚህ እግዚአብሔር በቃሉ ተስፋ ሰጥቶን ከሆነ፣ እግዚአብሔር ልጆቼ ጠብቁኝ ብሎ ከሆነ፣ ሕመም ቢመጣ አትደንግጡ፣ እርጅናም ቢመጣ አትደንግጡ፣ ሞትም ቢመጣ አትደንግጡ፣ መቀበር ቢመጣም አትደንግጡ፣ ሰለስት ቢወጣም አትደንግጡ። በአራተኛው ቀን አልዓዛር ና ብሎ ከመቃብር ቀስቅሶ እግዚአብሔር ያበላል። ከመቃብር ቀስቅሶ እግዚአብሔር ተስፋውን ይፈጽማል።
አሜን።
እናንተን የሚያስፈራችሁ ሞት ለእግዚአብሔር የሥራው መጀመሪያ ነው። እናንተ መጨረሻዬ የምትሉት መቃብር ለእግዚአብሔር የክብሩ አደባባይ ነው። እግዚአብሔር ከመቃብር መጀመር ይችላል። እግዚአብሔር ከመጀመሪያው መጀመር፣ እግዚአብሔር ከመጨረሻው መጀመር ይችላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው። ሰማይ ጉልላት ነው፣ ምድር ደግሞ ምንድን ነው? መሰረት ነው። እግዚአብሔር ስራውን የጀመረው ከጉልላት ነው። የትኛውም ባለሙያ ስራውን የሚጀምረው ከመሰረት ነው። እግዚአብሔር ግን ከመጨረሻው ይጀምራል። ለሱ ከመጀመሪያም መጀመር ከመጨረሻም መጀመር ያው ነው። ለምንድን ነው እግዚአብሔር 400 ዓመት ተስፋውን ያዘገየው? እዛው ክፍል ላይ ታነቡታላችሁ። የአሞራውያን ኃጢአት ገና አልተፈጸመም። ስለዚህ እግዚአብሔር አሞራውያንን የሰጣቸው የንስሐ ዘመን 400 ዘመን ነው። የእግዚአብሔር ትዕግስቱ ለሁሉም ነው። ምናልባት የሚያሳድዱንን፣ የሚያስጨንቁንን፣ የሚገፉንን፣ ሞታችንን የሚመኙትን፣ በመንገዳችን ትክክል እንቅፋት የሚሆኑትን ሰዎች እግዚአብሔር ስለታገሰ ከፍቶን ሊሆን ይችላል። እግዚአብሔር ለእነሱ የሰጠው ትዕግስት ግን ለእኛ ያሳየውን ትዕግስት ነው። ብዙ ጊዜ ፍረድ እንላለን፣ እግዚአብሔር በመዘግየቱ እንቀየማለን። እግዚአብሔር ግን ከምሕረት ሰገባ ውስጥ የፍርዱን ሰይፍ ከመዘዘ የሚተርፍ የለም።
እግዚአብሔር በፍርዱ ከወጣ ሁላችን ስለማንተርፍ ነው ፍረድ የሚለውን ድምጻችንን ያልሰማው። እግዚአብሔር ከፈረደ ማንም በሕይወት አይኖርም። መተሳሰብ ከተጀመረ እስር ቤት የማይወርድ የለም። ለሁላችን ግን የሚጠቅመው ምሕረቱ ነው። እግዚአብሔር ይመስገን። ስለዚህ 400 ዓመት እግዚአብሔር አሞራውያንን ታገሰ። ከ400 ዓመት በኋላ ግን እግዚአብሔር ተስፋውን ፈጸመ። እግዚአብሔር ተስፋውን እንደፈጸመ ኢያሱ ምስክር ነው። እግዚአብሔር ተስፋውን እንደፈጸመ እስራኤል ምስክር ናቸው። ኦሪት ዘጸአት ምዕራፍ 3 ቁጥር 8 እስከ 12 ላይ እግዚአብሔር ለሙሴ በኮሬብ የነገረውን አስታውሱ። የአሕዛብን ሀገሮች እንደሚወርሱ፣ የለሙ ከተሞችን እንደሚወርሱ፣ ያለፉበትን እንደሚወርሱ እግዚአብሔር ነገራቸው። እግዚአብሔር ነገራቸው። እንዴት ሰው የለፋበትን ሌሎች የደከሙበትን እግዚአብሔር እንዴት ያወርሳል? እኛ ዛሬ ሌሎች የደከሙበትን ነገር እንድንከጅል ነው? ልብ አድርጉ። እግዚአብሔር ባለ ሀገር ያደረጋቸው እነዛ አሞራውያን፣ እነዛ ፌርዛውያን፣ እነዚያ ኢያቡሳውያን ጣዖት አምላኪዎች ሆኑ። ስለዚህ እግዚአብሔር ከሀገር ነቅሎ ሀገር ለሌላቸው ሀገር ይሰጣል። እግዚአብሔር ቤትን ብቻ አይደለም አንዳንድ የሚነሳው፣ ሀገርንም ይነሳል። ቤትም ሀገርም ሁሉም የእርሱ ነው። እግዚአብሔር ይመስገን።
አሜን።
እግዚአብሔር በዛች ምድር ላይ ተክሏቸው ነበረ፣ አልታመኑለትም። ስለዚህ ከዚያች ምድር ላይ እግዚአብሔር እልፍ አድርጎ እስራኤልን በዚያ ምድር ላይ ተከላቸው። ታዲያ ለሙሴ ሲነግረው ማርና ወተት የምታፈሰውን መሬት እሰጥሃለሁ ነው ያለው። እግዚአብሔር ፍጻሜው ላይ ቆሞ እስራኤልን ጠራቸው። እግዚአብሔር ስለ ከነዓን የሚናገረው ገና በግብፅ ነው። ሰጥቻለሁ የሚለው ገና ሕዝቡ አንድ እርምጃ ወደ ከነዓን ጉዞ ሳይጀምሩ ነው። እግዚአብሔር መጨረሻው ላይ ቆሞ ልጆቹን ይጠራል። እግዚአብሔር መጨረሻው ላይ ቆሞ ባይጠራን ኖሮ ብዙ ቀኖች ወደ ኋላ ይመልሱን ነበር። እግዚአብሔር መጨረሻው ላይ ቆሞ ባይጠራን ኖሮ ብዙ ፈተናዎች ከእግዚአብሔር ይለዩን ነበረ። እግዚአብሔር ይመስገን። እስከ ዛሬ ያቆመን የደገፈን ያ ቸርነቱ ያ ዋስትና ያለው ጥሪው ነው። እኛ በጣም ብርቶች ስለሆንን አይደለም። እኛ በጣም ጽኑዎች ስለሆንን አይደለም። እኛም ማንበገር ስለሆንን አይደለም። እግዚአብሔር ግን ለተስፋው የሚተጋ አምላክ ስለሆነ ነው። ያኖረን ይህ ቸርነት ነው ወገኖች፣ ያኖረን ይህ ቸርነት ነው። አንዳንድ ጊዜ የዓለማውያንን ያህል እንኳን መጽናናት እያቃተን፣ አንዳንድ ጊዜ የእግዚአብሔርን ቃል የማያውቁ ሰዎችን ያህል እንኳን መታገስ እያቃተን ብዙ ዘመን እጃችንን ለምርኮ ዘርግተናል። አሁንስ በቃ ብለናል። ከመጨረሻው ግን እያስጀመረ ለዚህ አድርሶናል። በቃ ስንል ቢበቃ ኖሮ ያኔ ነበር ያለፍነው። መጽሐፈ ኢያሱ እግዚአብሔር የሰጠንን ርስት በጽናት መውረስ እንደሚገባን ይናገራል። እግዚአብሔር የሰጠንን ርስት በጽናት መውረስ እንደሚገባን ይናገራል። እግዚአብሔር ለእያንዳንዳችን ያዘጋጀልን ምን አለ? ርስት አለ። ርስት አለ። ለእያንዳንዳችን ያዘጋጀልን በረከት አለ። ለእያንዳንዳችን ያዘጋጀልን ጸጋ አለ። እግዚአብሔር ያዘጋጀልንን በትዕግስት መውረስ ይገባናል እንጂ በትንንሽ እርካታዎች መቀመጥ አይገባንም። እርኩ በተባልነው ነገር ላይ ልባችን ዛሬ የምንጥልጥል ነው። ውረሱ በተባልነው ነገር ላይ ደግሞ ተረጋግተን ተቀምጠናል። ምድራዊ ነገሮችን በሚመለከት እግዚአብሔር እንድንረካ ነግሮናል። ምክንያቱም የምድር ነገር የጨው ውሃ እንደጠጡ መልሶ የሚያስጠማ ነው። መንፈሳዊ ነገርን ጸጋውን፣ በረከቱን ግን እግዚአብሔር እንድንወርስ ይፈልጋል። ብዙዎቻችን በአንድ ጥቅስ ተረጋግተናል። በትንንሽ ነገሮች ተረጋግተናል። በትንንሽ በረከቶች፣ በትንንሽ ድሎች፣ በትንንሽ ምስክርነቶች ተረጋግተናል። እግዚአብሔር ግን ውረሱ ይለናል። ከምንወርሰው አንዱ በትላንትናው ዕለት እንደተነጋገርነው ቃሉ ነው።
እግዚአብሔር በእያንዳንዱ የመጽሐፍ ቅዱስ ክፍል ውስጥ የምንወርሰውን የቃል ዘለላ፣ የምንወርሰውን የቃል ማዕድን አስቀምጦልናል። አንድ ሰው እንኳ መስክሬ፣ አንድ ሰው እንኳ ሰብኬ ከመለስኩ ይበቃኛል ነው የምንለው። በዓለም ላይ ያለው አንድ ሰው ነው ወይ? አፍህን አስፋ እሞላዋለሁ ነው የሚለው። ሺህ ሰው ብንልስ፣ ሚሊዮን ሰው ብንልስ? ምክንያቱም ወደ እግዚአብሔር ቤት ሰዎችን የምንጠራው በመዓዛችን ሳይሆን በመዓዛ ክርስቶስ ነው። በአቅማችን አይደለም የምንማርከው፣ በአቅሙ ነው። ይሄ ብቻ አይደለም። መጽሐፈ ኢያሱ የመንፈሳዊ መሪን ጽኑ አቋም ይናገራል። መንፈሳዊ መሪነት ቀላል አይደለም፣ ቀላል አይደለም ወገኖቼ። መንፈሳዊ መሪዎች በብዙ ትግል ውስጥ፣ በብዙ ጦርነት ውስጥ፣ በብዙ እንግልት ውስጥ የሚያልፉ ናቸው። መንፈሳዊ መሪዎች ቀሳውስቱ፣ ዲያቆናቱ፣ ጳጳሳቱ፣ መምህራኑ በብዙ ትግል ውስጥ ነው የሚያልፉት። ስለ እነርሱ እንደውም እኛ የጸሎት ዕዳ አለብን። ስጋችንን ነፍሳችንን ስለሚያገለግሉ ስጋቸውን ማገልገል አለብን። ጤንነታቸውን መከታተል አለብን። መብል መጠጣቸውን መከታተል አለብን። ምክንያቱስ የሰጡን የዘላለሙን በመሆኑ የምንሰጣቸው አይተካከልም። የሰጡን የማያልቀውን በመሆኑ የሚያልቀውን ሰጥተን ልንኩራራ አይገባንም። እግዚአብሔር ከሰጠን በረከቶቻችን የመጀመሪያው መንፈሳዊያን አገልጋዮቻችን ናቸው። ወገኖቼ ከአይዞ የበለጠ የዘላለም ሕይወትን ያሳወቁን ናቸው። አይዞ እንኳ እድሜ ይቀጥላል። አይዞ እንኳ ያበረታል። አይዞ እንኳ የደከመውን ጉልበት እንደገና ያጸናል። ከአይዞ የበለጠ ክርስቶስን የሰጡን እነሱን እግዚአብሔር ይባርክልን።
አሜን።
አገልጋዮቻችንን፣ መካሪዎቻችንን፣ ስለኛ የሚጸልዩትን ልብ አድርጉ ወገኖቼ። በዚህ ዓለም ላይ የደስታ ወዳጅ ብዙ ነው። ብትሰርጉ መንገደኛን ጠርታችሁ ልትመግቡ ልታስጨፍሩ ትችላላችሁ። ብታዝኑ ግን መንገደኛው አያጽናናችሁም። እንኳን መንገደኛው አይደለም ግርድፍ ወዳጆችም አያጽናኑ። ወደ ጓዳ ገብቶ የሚያጽናና ምስጢርን የሚካፈል እግዚአብሔር ያለው ሰው ብቻ ነው።
አሜን።
የእግዚአብሔር ባህሪ ነው ይሄ ነገር፣ የእግዚአብሔር ባህሪ ነው። ታዲያ ለሐዘናችን፣ ለጭንቀታችን፣ ለመከራችን የጠራናቸውን አገልጋዮች ለምስጋና እንጠራቸው። ጉዳያችን ሲፈጸም አናስታውሳቸው። ይሄ ልማዳችን ነው፣ ልማዳችን ነው ወገኖቼ። ሐዘንን ከእግዚአብሔር ጋር፣ ደስታን ከዓለም ጋር ልማዳችን አድርገነዋል። አልቃሽ ታውቃላችሁ መቼም ሰው መሞቱ አይቀርም ብላ ሌሊት ተነስታ ነው የምትጠብቀው፣ ፎጣዋን ጥላ መጥተው እስኪወስዷት ድረስ ለራሷ ታለቅሳለች ይባላል። እድል አንድ ጊዜ በሬት ተለውሶ ለሰርግ አልጠራ ሁልጊዜ ለለቅሶ ትላለች አሉ። የእግዚአብሔር አገልጋዮች ሁልጊዜ የሚጠሩት ለለቅሶ ነው፣ ለሰርግ አይጠሩም። ለሐዘን ነው፣ ለደስታ አይጠሩም። ለጸሎት ነው፣ ለምስጋና አይጠሩም። እግዚአብሔር ይታዘበናል። እግዚአብሔር ይታዘበናል። ልብ አድርጉ። አንድ መንግስት አምባሳደሩን ወደዛች ሀገር የሚልከው የተላከው አምባሳደር ትክክለኛ አቀባበል ካገኘ ብቻ ነው። አንድ መንግስት ሁለተኛ አምባሳደር ወደዛ ሀገር የሚልከው መጀመሪያ የላከው አምባሳደር ጥሩ አቀባበል ካገኘ ብቻ ነው። እግዚአብሔር ሌሎች አገልጋዮችን የሚልክልን ያሉትን አገልጋዮች እንዴት እንደያዝን አረጋግጦ ነው። ስለዚህ ቃሉ የሌለበት ዘመን፣ ነቢያት የሌሉበት ዘመን፣ አገልጋዮች የሌሉበት ዘመን ለእግዚአብሔር ሕዝብ ወገኖቼ የድንጋይ ሸክም ነው። ለእግዚአብሔር ሕዝብ የዕዳ ዘመን ነው። መከራችንን የሚቀዝፉ አገልጋዮች ያስፈልጋሉ። በከበደን ነገር ላይ የእግዚአብሔርን ቃል የሚያውጁ አገልጋዮች ያስፈልጋሉ። ቀኑ ጭልም ሲልብን ብርሃን ይሁን የሚሉ አገልጋዮች ያስፈልጋሉ። አገልጋዮች አፈ ንጉሥ ናቸው። የክርስቶስ አፍ ናቸው። እግዚአብሔር ፈጣን መላእክቶች፣ ግርማዊ መላእክቶች እያሉት ደካማዎቹን ቀሳውስት ለምን የላከ ይመስላችኋል? ደካማዎቹን ሰባኪዎች ለምን የላከ ይመስላችኋል? እግዚአብሔር በሰው መገልገል ስለሚወድ ነው። በሰው መገልገል ስለሚወድ ነው። መጽሐፈ ኢያሱ ስለ መንፈሳውያን መሪዎች፣ ስለ ትግሎቻቸው ይናገራል። ይልቁንም ብዙዎችን የሚያጽናኑ አገልጋዮች የሚያጽናናቸው የለም። ብዙዎችን የሚያስታምሙ አገልጋዮች የሚያስታምማቸው የለም። ለዚህ ነው ወገኖቼ፣ ለዚህ ነው የእኛን ሺህ በደል ሸፍነውልን የእነሱን አንድ መሸፈን ያቅተናል። የእኛን ቀብረው እስከ ሞት ድረስ ይዘውልን፣ እኛ ግን ገምተን እናማቸዋለን፣ ገምተን እንሰድባቸዋለን፣ ገምተን እናሳድዳቸዋለን። የተሸፈነለት መሸፈን አለበት። እግዚአብሔር ይርዳል። አዎ፣ የእግዚአብሔር ሕዝብ በረከት የሚጀምረው ከዚህ ነው። የእግዚአብሔር ሕዝብ ድል የሚጀምረው ከዚህ ነው። ርስቶቻችን ናቸው፣ ልንወርሳቸው ይገባል። እግዚአብሔር ያስቀመጠልን በረከቶቻችን ናቸው፣ ልንንከባከባቸው ይገባል። ግን ርስት በዚህ ክፍል ላይ እንደምናየው የጦርነት ዋጋ ያስከፍላል። ወደ እግዚአብሔር አገልጋዮች ለመድረስ ብዙ ትግሎች አሉ፣ ብዙ ፈተናዎች አሉ። ከምኞታችን ጀምሮ፣ ከአስተሳሰባችን ጀምሮ፣ ከማህበረሰቡ ተጽዕኖ ጀምሮ ብዙ ትግሎች አሉ። ብዙ ትግሎች አሉ። ዛሬ ወገኖቼ የእግዚአብሔርን አገልጋዮች ለመቀየም በዝግጅት ላይ ነው ያለነው። ምን ሆነን ነው ወገኖች? ምን ሆነን ነው? ምን ሆነን ነው? የእግዚአብሔርን አገልጋዮች ለመቀየም እንደው ካልፈለጉኝ ላላያቸው ብለን እንጠፋለን። ሰው እንዴት አውቆ ይደበቃል? ወገኖቼ የራሳቸው የህይወት ፈተና አለባቸው። እንኳን እኛ ፈተና እየሸረብንላቸው፣ የራሳቸው የህይወት ትግል አለባቸው። እንኳን እኛ ትግል እያሰናዳንላቸው። ስንቱን ይጠይቃሉ፣ ስንቱን ያጽናናሉ፣ ስንቱን ያረጋጋሉ። እኔ እንኳ አንድ የራሴ ነገር ከብዶኛል ማለት አለብን። ልብ አድርጉ። ልዩነታችን የጸጋ እንጂ የሰውነት አይደለም። ከመንፈሳውያን አገልጋዮች ጋር ያለን ልዩነት የጸጋ ልዩነት፣ የአደራ ልዩነት እንጂ የሰውነት ልዩነት አይደለም። እንደኛ ይታመማሉ፣ እንደኛ ይደክማሉ፣ እንደኛ መጽናናት ይፈልጋሉ። መጽሐፈ ኢያሱ በአገልጋዮችና በተመሪዎች መካከል ጥሩ መቀባበል እንዲኖር የሚናገር መጽሐፍ ነው። ዛሬ በአገልጋዮችና በምዕመናን መካከል ድልድዮች እየተሰበሩ፣ ግንቦች ግን ያለማቋረጥ እየተገነቡ ነው ያሉት። አለማቋረጥ እየተገነቡ ነው ያሉት። የእኛን ስህተት በእግዚአብሔር የምሕረት ካባ ይሸፍኑልናል። እኛ ደግሞ የእነሱን ስህተት ባጉሊ መነጽር እናያለን። መጽሐፈ ኢያሱ እግዚአብሔር ያስወጣውን እንደሚያስገባ ይናገራል። እግዚአብሔር ያስወጣውን እንደሚያስገባ ይናገራል። እስራኤል ከግብፅ ሲወጡ የገጠማቸው ምንድን ነው? ምድረ በዳ ነው። ዛሬም ከዓለም የወጣው ሰው የሚገጥመው ምድረ በዳ ነው። የገዛ ዘመዶቹ ሳይቀር ይሸሹታል። የገዛ ወዳጆቹ ሳይቀር ጠላት ሆነው ይነሱበታል። ድሮ እንግደል በሚል ቃል የተስማሙት፣ በኃጢአት የተስማሙት ሽርኮቹ አሁን እንዳን በሚለው ቃል አይስማሙትም። በጌታ ቀኝና ግራ የተሰቀሉ ወንበዴዎችን ታስታውሳላችሁ። ሽፍቶቹ እስከ ዛሬ ድረስ በምክር ተለያይተው አያውቁም። እንግደል በሚል ቃል የተስማሙ እንዳን በሚለው ቃል ተለያዩ። ስለዚህም ከዓለም ለወጣ፣ ክርስቶስን መሪው ላደረገ ምዕመን ይህች ዓለም ምድረ በዳ ናት። ግን በምድረ በዳ የዓለቱ ውሃ አለ። በምድረ በዳ የሰማዩ መና አለ። እግዚአብሔር ይመስገን። አዎ ወዳጅ ብናጣ እግዚአብሔር ወዳጅ ሰጠን፣ ወዳጅ ሰጠን ወገኖቼ። ይሄ ወዳጅነት ይሄ አንድነት ስንመለከተው እግዚአብሔር የሰጠን ነው። እግዚአብሔር የሰጠን ነው። አንዳንድ ጊዜ ካጠገባችን እልፍ ስለሚሉ ሰዎች ትልቅ ትካዜ ይሰማናል። ከፈለጋችሁ እግዚአብሔር የሄዱ ወገኖቻችሁ ስማቸውን ሳይቀር የሚተካ ሰው ያመጣላችኋል። ዓለም ሰፊ ነው። ስትገፉ ለምን ይጠብባችኋል? ሰፊ ነው ዓለም። የሰው ዘር ብዙ ነው። 8 ቢሊዮን ነው። ሁለትና ሶስት ሰው ሲከዳችሁ ዓለም ሁሉ የከዳችሁ ለምን ይመስላችኋል? እግዚአብሔር ሰው አለው፣ ሰው አለው። ስለዚህ መጽሐፈ ኢያሱ እግዚአብሔር ያስወጣውን እንደሚያስገባ ይናገራል። አንዳንድ ጊዜ ድካማችንን እናያለን፣ ዝለታችንን እናያለን። በሕመማችን በፈተናዎቻችን ከምስጋና ስንራቆት እናያለን። እምነታችን ሲነቃነቅብን እናያለን። ኧረ የባሰ ቢመጣ ምን ልሆን ነው እንላለን። ምን ልሆን ነው የባሰ ቢመጣ ልክደው ነው ወይ ጌታዬ እንላለን። እግዚአብሔር ግን ያስወጣውን ያስገባል። እግዚአብሔር እነገሌን ጣለ ተብሎ አልተጻፈለትም። መጣልም በእኛ አይጀምርም። አይጥለንም። እግዚአብሔር አይጥለንም። በምንራመድ ዘመን ይመራናል። በምናነክስ ዘመን ይሸከመናል፣ ይሸከመናል። ወገኖቼ እግዚአብሔር ያወጣውን ሕዝብ ምድረ በዳ አይጥልም፣ አይጥልም እግዚአብሔር። መጽሐፈ ኢያሱ እግዚአብሔር ያስወጣውን እንደሚያስገባ ይናገራል። ልብ አድርጉ፣ ልብ አድርጉ። የእስራኤልን ልጆች የጠላት ብዛት ከተስፋው ምድር አልመለሳቸውም። ምኞታቸው ግን መልሷቸዋል። አለማመናቸው ግን መልሷቸዋል። ትልቁ ጠላታችንን በዙሪያችን አይደለም ያለው፣ በውስጣችን ያለው ምኞት ነው። ሸርታታው ልባችን፣ እንደ ተልባ ስፍር የሚንሸራተተውን ልባችንን እሱን መገሰጽ አለብን። የማይጸናውን ማንነታችንን እሱን መገሰጽ አለብን። በሰማበት ጣዱኝ የሚለውን ማንነታችንን እሱን መገሰጽ አለብን። የትኛውም የጠላት ብዛት፣ የትኛውም የጠላት ብዛት እግዚአብሔር ካሰበላችሁ አያስቀራችሁም። አዎ የእስራኤል ልጆች ወደ ተስፋይቱ ምድር ጉዞ ሊጀምሩ ሲሉ እግዚአብሔር ስለሚገጥማቸው ፈተና መከራ አልነገራቸውም። የነገራቸው ስለ መጨረሻይቱ ከተማ ነው። ለምን? እግዚአብሔር የሚያልፈውን አይናገርም፣ የማያልፈውን ነው የሚናገረው። አማሌቅም ያልፋል፣ የኤርትራ ባህርም ያልፋል፣ የዮርዳኖስ ግዛትም ያልፋል፣ የኢያሪኮ ቅጥርም ያልፋል፣ የሐሴቦን ንጉስም ያልፋል፣ የሞዓብ ንጉስም ያልፋል፣ የበለዓምም እርግማን ያልፋል። እግዚአብሔር ግን የሚናገረው የማያልፈውን ነው፣ የማያልፈውን ነው። በመጀመሪያውና በመጨረሻው መካከል ብዙ ተግዳሮቶች አሉ። እግዚአብሔር ግን እሱን ሳይሆን የመጨረሻውን ይናገራል። አዎ መጽሐፈ ኢያሱ እግዚአብሔር ያስወጣውን እንደሚያስገባ የሚናገር ምንድን ነው? መጽሐፍ ነው። ኢያሱ ማን ነው? ኢያሱ ወልደ ነዌ ነው አይደለም የሚለው? የነዌ ልጅ የኢያሱ መጽሐፍ ማለት ነው። ኢያሱ በሚል ስም የተጠሩ ብዙ ሰዎች አሉ። ካህኑ ኢያሱ አለ። የኢዮሴዴቅ ልጅ ኢያሱ አለ። ከዛ ለመለየት ወልደ ነዌ የነዌ ልጅ ኢያሱ። የስሙ ትርጓሜ እግዚአብሔር አዳኝ ነው የሚል ነው። የሚደንቅ ነው። እግዚአብሔር አዳኝ ነው። አንዳንድ ጊዜ የምንጓዘው ወደ ስማችን ትርጓሜ ነው። ስለዚህ እግዚአብሔር ሕዝቡን ሲያድን፣ ከጠላት ሲያድን፣ ከፍርሃት ሲያድን፣ ከድንጋጤ ሲያድን፣ ርስትን ሲሰጥ፣ መደላደልን ሲሰጥ፣ እረፍትን ሲሰጥ ኢያሱ አይቷል።
አንዳንድ የምንጓዘው ወደ ተናገርነው ንግግር ፍጻሜ ነው። እግሮቻችንን ስሞቻችን ሊመሩት ይችላሉ። እግሮቻችንን ንግግሮቻችን ሊመሩት ይችላሉ። ኢያሱ ከግብፅ ምድር ይላሉ አይሁዳውያን በ40 ዓመቱ ነው የወጣው ይላሉ። ከግብፅ ምድር በስንት ዓመቱ ነው የወጣው? በ40 ዓመቱ። ስለዚህ የግብፅን መከራ ያውቃል። 40 ዓመት ደግሞ በምድረ በዳ ምን ብሏል? ኖሯል። እንደገና ደግሞ አሁንም ከ30 ዓመት በላይ ደግሞ አገልግሏል። ስለዚህ ኢያሱ የግብፅን መከራ፣ የምድረ በዳውን ፈተና፣ እንደገና ደግሞ የከነዓን ምድርን ሁኔታ በደንብ የሚያውቅ ሰው ነው። መንፈሳውያን መሪዎች ሙሉ ዕውቀት ያስፈልጋቸዋል። በሕይወት ፈተና ውስጥም ያለፉ ሊሆኑ ይገባቸዋል። ምክንያቱም የሕይወትን ትግል በመረጃ ደረጃ ብቻ መስማት በቂ አይደለም። ማለፍ ያስፈልጋል። ማለፍ ያስፈልጋል። ሌሎችን በሐዘኔታ ለመርዳት፣ ለሌሎች በመራራት ለመጸለይ በሕይወት ትግል ውስጥ ማለፍ ይጠይቃል። ኢያሱ በሕይወት ትግል ውስጥ ያለፈ መንፈሳዊ መሪ ነው። በመጀመሪያ ኢያሱን የምናገኘው በዘጸአት 17 ላይ ነው፣ ቁጥር 8 ጀምሮ። አማሌቃውያን እስራኤልን አናሳልፍም አሉ። በዚህ ጊዜ ሙሴ ኢያሱን ጠራና ጎበዞችን መርጠህ ተዋጋ አለው። ኢያሱ በመጀመሪያ ጥሪ ለውጊያ ራሱን አሳልፎ ሰጠ። ኢያሱ ከእስራኤል ጎበዞች ጋር ሲዋጋ፣ ሙሴ ግን በኮረብታ ሆኖ ይጸልይ ነበረ። ሙሴ እጁን ሲዘረጋ እስራኤል ያሸንፋሉ፣ እጁን ሲያጥፍ እስራኤል ይሸነፋሉ። ስለዚህ ውጊያው ከኢያሱ ይልቅ ውጊያው የማን ነበረ? የእግዚአብሔር ነበረ። ውጊያው በሜዳ ብቻ አልነበረም፣ ውጊያው በጸሎትም ነበረ። እንደውም ሜዳው ምርኮ መሰብሰብ ነው፣ ውጊያው የሚያልቀው ጸሎት ላይ ነው። ወገኖቼ መስበክ ጦርነት ነው፣ ምርኮ መሰብሰቢያ ነው። ጦርነቱ ያለው ጸሎት ላይ ነው። መዘመር ምርኮ መሰብሰቢያ ነው። ጦርነቱ የሚያልቀው ጸሎት ላይ ነው። ጸሎት የሌለው አገልግሎት፣ ጸሎት የሌለበት ሩጫ፣ ጸሎት የሌለበት መንፈሳዊነት ትግል እንዳለው መጽሐፈ ኢያሱ ያስረዳናል። ሙሴ ከዚያ ጊዜ በኋላ የማን ሎሌ ሆነ? የሙሴ ሎሌ ሆነ። የሙሴ ረዳት ሆነ። ከነዓንን ሊሰልሉ 12 ሰዎች ተልከው 10ሩ የፍርሃት ድምፅ ይዘው መጡ። ከተማው አሉ፣ ምሽጉ አሉ፣ ሰዎቹ አሉ፣ ረጃጅሞች ናቸው አሉ። ልዑሉን እግዚአብሔር ትተው የጠላቶቻቸውን ቁመና ማውራት ጀመሩ። ዛሬም እንደዚህ አይደለ? ከእግዚአብሔር ኃይል ይልቅ የምናወራው ስለ ሰይጣን ነው። ከሚረዱን መላእክት ይልቅ ስናወራ የምንውለው ስለ አጋንንት ነው። የቆሙትን ትተን የወደቁትን ነው የምናወሳው። ሁለቱ ኢያሱና ካሌብ ግን እግዚአብሔር ከኛ ጋር ነው አሉ። ከነሱ ጋር ያለው ከኛ ጋር ያለው ይበልጣል አሉ። ስለዚህ እግዚአብሔር የተጠራጠሩት ሕዝብ በምድረ በዳ እንዲቀሩ ወሰደ። ኢያሱና ካሌብ ብቻ የተስፋይቱን ምድር ወረሱ። ስለዚህ ኢያሱ የምን ሰው ነበር? የእምነት ሰው ነበረ። ልብ አድርጉ። 12ቱ ሰላዮች እንደዚሁም የእስራኤል ልጆች የኤርትራን ባህር እንደተሻገሩ ቢያስቡ ኖሮ የዮርዳኖስ ወንዝ አያስፈራቸውም ነበረ። ያለፍነው ትልቁ ነው፣ የቀረን ትንሹ ነው። ወገኖቼ በምንም መንገድ ከትላንትናው የባሰ ቀን አይመጣም። በምንም መንገድ ከትላንትናው የከፋ ቀን አይመጣም። የሚበልጠውን መያዛችን የሚበልጠውን ማለፋችን ለሚያንሰው ዋስትናችን ነው። ስለዚህ ሙሴ በሁለቱ ተደሰተ፣ እግዚአብሔር በሁለቱ ተደሰተ።
በማንና በማን? በኢያሱና በካሌብ። ሙሴ ከሞተ በኋላ እግዚአብሔር ኢያሱን በርታ አለው። መጽሐፈ ኢያሱ ሲጀምር በዚህ ነው የሚጀምረው። መጽሐፈ ኢያሱ ምዕራፍ 1 ከቁጥር 1 እስከ 9 ስታነቡ እግዚአብሔር ማንን ሲያበረታ ታገኛላችሁ? ኢያሱ። ኢያሱ የሙሴ ምክትል ሆኖ አሁንም መቀጠል ፈለገ። እስራኤልን የመምራት ኃላፊነት መቀበል አልፈለገም። እግዚአብሔር አበረታው። አይዞ ጽና፣ ከሙሴ ጋር እንደነበርኩ እኔ ከአንተ ጋር ነኝ አለው። ይሄ ብቻ አይደለም፣ በተአምራትም አገዘው። ወደ ውጊያ ሲወጣ እግዚአብሔር በበረዶ ተዋጋለት። እግዚአብሔር ይነሳ እንጂ ወገኖች፣ በረዶም ሰራዊቱ ነው፣ ሁሉ ሰራዊቱ ነው። ፀሐይን በገባኦን አቆመ። እግዚአብሔር በዘመናት በዛን ቀን ኢያሱን እንደሰማው ማንንም አልሰማም ተብሎ ተጽፏል። ይሄ ኢያሱ ወደ ሞት ድንበር ሲቃረብ የእስራኤል ልጆችን ጠርቶ ከአምላካቸው እንዳይለዩ አማላቸው። ግን አንድ ነገር አሳወቀ። እኔና ቤቴ እግዚአብሔርን እናመልካለን፣ የምታመልኩትን ምረጡ። ሙሴ ኢያሱን መልምሎ ነበረ። ኢያሱን ደቀ መዝሙር አድርጎ ነበረ። ኢያሱ ግን ደቀ መዝሙር አላበጀም። ስለዚህ ከኢያሱ በኋላ የምናገኘው ዘመነ መሳፍንትን ነው። የእስራኤል ልጆች የተተረማመሱበት 300 ዓመት ሙሉ ገባና ወጣ እያሉ ሕያው አምላክንና ጣዖትን እያፈራረቁ በጦርነትና በሰላም እየተፈራረቁ የኖሩበት ዘመን ነው። ምናልባት በዘመነ መሳፍንት የመጣው የእስራኤል ውድቀት ኢያሱ ደቀ መዝሙር ባለመተካቱ ምክንያት የተከሰተ ሊሆን ይችላል። ምክንያቱም ራእዩ የሚቀጥለው በአድማጮች ሳይሆን በደቀ መዛሙርት ነው። በደቀ መዛሙርት ነው። ደቀ መዝሙር ማለት ያዳሪ ተማሪ ማለት ነው። ከቃላችን ብቻ ሳይሆን ከውሳኔያችን፣ ከትምህርታችን ብቻ ሳይሆን ከውሎ ካዳራችን የሚማር ነው። ኢያሱ ይህንን ባለማድረጉ በእስራኤል ታሪክ ውስጥ ትልቁ ውድቀት ያውም የ300 ዓመት ዕዳ መጣ። የእግዚአብሔር መንግስት የሚቀጥለው በደቀ መዛሙርት ነው። ስለዚህ ኢያሱ እንደዚህ ያለ ትልቅ የእግዚአብሔር ሰው ነው። ኢያሱ የጌታችን የኢየሱስ ክርስቶስ ምሳሌ እንደሆነ በዕብራውያን 4 ላይ እናነባለን። ኢያሱ እስራኤልን ወደ ረፍታቸው አስገባቸው። ጌታችን ኢየሱስ ክርስቶስም እኛን ወደ ነፍሳችን ረፍት አስገባን። የከነዓን ምድር የረፍት ምድር ተብላለች። እግዚአብሔር ያዘጋጀው ግን የመጨረሻው እረፍት አልነበረችም። የመጨረሻው እረፍት በጌታችን በኢየሱስ ክርስቶስ ያገኘነው መዳናችን ነው። እግዚአብሔር ይመስገን። አዎ ከነዓን ብዙ ጊዜ በመንግስተ ሰማያት ትመስላለች አይደለ? ግን በከነዓን ውጊያ ነበረ። በመንግስተ ሰማያት ውጊያ የለም። ከነዓን በክርስቶስ ያገኘነው እረፍት ምሳሌ ናት። በክርስቶስ አርፈናል፣ ግን ምን አለብን? ውጊያ አለብን። ውጊያ አለብን። በክርስቶስ ተደላድለናል፣ ግን ትግል አለብን። ክርስቲያን ማለት ፈተና የሌለበት ማለት ሳይሆን መልስ ያለው ማለት ነው። ክርስቲያን ማለት ትግል የሌለበት ማለት ሳይሆን የሚዋጋለት አምላክ ያለው ማለት ነው። አዎ ኢያሱ ይሄው ነው። እግዚአብሔር ይመስገን። በእውነት እኛም በተሰጠን ሩጫ በተሰጠን አገልግሎት ምን ልንል ይገባናል? ጽኑ ልንሆን ይገባናል። እግዚአብሔር ተስፋውን የሚፈጽም አምላክ ነው። መጽናት ይገባናል። የዓመታት ርዝማኔ እግዚአብሔር ተስፋውን እንዲዘነጋ ያደርገው መጽናት ይገባናል። ይህንን እያሰብን እንጸልያለን። አምላካችን ንጉሳችን ሰሪያችን እግዚአብሔር ሆይ እናመሰግንሃለን። ስለሰጠህን ስለ አንተው በረከት፣ ስለ በጎ ምክር ሁሉ በሰማይና በምድር ክብር ምስጋና ለአንተው ይሁን። እንደ ቸርነትህ ደግሞም ለባሪያዎች እስከ ተስፋችን ፍጻሜ ድረስ ትዕግስትን፣ ጽንዓትን እንድትሰጠን፣ ካስቀመጥከን ስፍራ ላይ እንዳንታጣ እንድትረዳን ጌታ ሆይ እንማጸንሃለን። ልባችን በዛለበት ነገር ሁሉ ዛሬ ደግሞ የሚያበረታ መንፈስህን ላክልን። ሁል ጊዜ እንደምትደግፈን ዛሬም ደግፈን። ቀኑንም በስምህ እንድትባርክ ዘመናችንን በስምህ እንድትቀድስ እንማልድሃለን። ስለ ሁሉም ያንተን ስም እናመሰግናለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።